ያመኛል።
ማርታ ደህና ነሽ? ምን ሆነህ ነው? ምን አድርጌ ነው የምትለው ልጅቷን?
ምንድነው ችግር ሰውዬ? ልትገለኝ ነው እንደ ሀሳብክ?
ይቅርታ።
ይቅርታ? እውነትህን ነው? ሰሎሜ ባትደርስ እኮ ገላኝ ነበረ።
ይቅርታ ማርታ፣ ግራ ቢገባኝ ነው።
የግል ችግር የግል ነው። እሷ ላይ ነው የምትወጣው።
የግሌ አይደለም፣ ያንቺም የኔም የሁላችንም በዙሪያ ያላችሁ ሰዎች ነው።
ደግሞ የኛም ችግር ሆነ።
አዎ የእናንተ የወላችሁ ስለ እኔ ታውቁ የነበራችሁ፣ ስለደረሰብኝ አደጋ ታውቁ የነበራችሁ የወላችሁ እያንዳንዳችሁ ደግሞ እያንዳንዱ የምታውቁትን ነገር ትናገራላችሁ።
ይኸውልህ መጀመሪያ ተረጋጋ አንተ።
ተረጋግቻለሁ።
ማነቅስ አንቺ ጭራሽ እኛ ላይ ትደነፋለህ? ኧረ ሳሚ እፈር።
ምንም የሚያሳፍር ነገር የለም። ላናኩሽ ይቅርታ ብዬሻለሁ አይደለ? አለቀ። አሁን እያንዳንዱ ስለምታውቁት ነገር ትነግሩኛላችሁ።
ታውቀዋለህ ጥፋትን በዚህ መንገድ ለመሸፈን እየሞከርክ እንደሆነ።
የምን ጥፋት?
እሱ የእናንተ ጉዳይ ነው። በደንብ እናወራለን በሰፊው። ይህን እየሸፈንክ እንደሆነ ገብቶኛል።
ምንም እየሸፈንኩኝ አይደለም። ለማንስ ልሸፍናለሁ? ስለ እሱ ጉዳይ በዝርዝር ነገርኩሽ አይደል? እኔ ከሳምሬት ጋር ምንም አይነት ግንኙነት የለኝም አልኩሽ እኮ። ምንም አይነት ግንኙነት ምንም።
ምን እንደተፈጠረ ላውቅ እችላለሁ? ምናልባት ልረዳችሁ ከቻልኩ።
አይ ችግር የለውም ተይው።
እስኪ ስለ ሳምሪ የምታውቂው ነገር ንገሪኝ።
የምታውቂውን ስትል?
ምን አይነት ልጅ ናት የሚለውን።
ሳምራዊት ማለት በምንም አይነት ሁኔታ ውስጥ ብትሆን የምትወደውን ሰው አሳልፋ አትሰጥም። ዙሪያ ከመጣባት እጅግ በጣም ክፉ ሰው ናት። ክፉ ስላችሁ ክፉ ማለት ነው። በጣም ሲበዛ ተንኮለኛ ናት። ነገረኛ መሰሪም ናት። አንዴ ነገሮችን አጣማ ማየት ከጀመረች መቼም ቢሆን አቃንታ ልታይ አትችልም። ከጠመደች ጠመደች ነው። የፈለገችውን ነገር ከማድረግ ምንም ነገር አያግዳት። የክፋት ጥግ እሷ ጋር ያለው።
ምን ያስቅሻል?
አስቆኝ ነው።
ምኑ?
የክፋት ጥግ እሷ ጋር ነው ያለችው ነገር።
ታዲያ ምን ያስቃል?
እሺ እሺ፣ ቀጥይ።
ባስቂ ጥሩ ነው። ቀኑ ሙሉ እያሰበች የምትውለው አንቺን ስለማሰቃየት ነው። በጣም ጠምዳሻለች። እሱን ደግሞ ታውቂያለሽ።
አንቺ ደግሞ ስለኔ አታውቂማ፣ በደንብ አታውቂም። እናያለን። ጦርነቱ እንደሆነ በይፋ ታውጇል።
እንደኔ በእርቅ ብትጨርሱት ባይ ነኝ። ያለዛ እስከ ሞት ያደርሳችኋል።
የምን ሞት ነው የምትዩ? ልጆቹ የተጣሉት በውርስ ነው እንዴ? ነው ወይስ ደመኞች ናቸው? ከአንዳቸው ወገን የፈሰሰ ደም አለ?
አዎ፣ ከልብ ውስጥ የፈሰሰ እየፈሰሰም ያለ ደም አለ። ፍቅር ደግሞ የሚፈልገውን አግኝቶ ቁስሉን ካልደፈነ ሲፈስ ነው የሚኖረው።
የማን ልብ ነው የቆሰለው?
የሁለቱ።
በቃሽ።
ተያት እንጂ ትናገር። በምን ምክንያት ነው?
ከራሳቸው ጠይቅ። እሱን ሰሞኑን ትልቅ ነገር ይፈጠራል፣ እርግጠኛ ነኝ። ተጠንቀቂ።
ትላንት ስለተፈጠረው ነገር ታውቂያለሽ?
ስለየቱ?
ተይው በቃ።
ንገረኝ፣ ምናልባት ላውቀው እችላለሁ።
እነ ሳምሬት በእኔ ላይ መጥፎና የውሸት ወሬ እያስወሩብኝ ነው።
Okay፣ አስገድዶ ሊስመኝ ነበር ያለችው ነው።
አንቺ ጋርም ደርሷል?
ሙሉ ግቢው ሊያውቅ የሚችልበት እድል ለራሱ ሰፊ ነው።
እንዴት?
ነገርየው የሳምሪ ሀሳብ እንዳልሆነ አውቃለሁ።
እንዴት አወቅሽ አንቺ?
ሲያወሩ ሰምቻቸዋለሁ።
እና ማን ራሄል?
አዎ ሳሚ።
ምን ቤት ናቸው እነዚህ ደግሞ በፈጣሪ?
ያው ጓደኞቹ አይደሉም?
ከሳምራዊት ጋር ሰላም አይደላችሁም አይደል?
አዎ አይደለም።
በቀላሉ አለቀውም ብለው ነው እንደዚህ እያደረጉ ያሉት። ሁለታችሁም ተጠንቀቁ። በተለይ ሰሎሜ። የሳሚ እንኳን ከፍቅር የመነጨ ነው፣ የአንቺ ግን ከጥላቻውና ከበቀል የተነሳ ነው።
የእኔ እንዴት ነው ከፍቅር የመነጨው?
እሱ የኔ ጉዳይ አይደለም። እኔ የሚመለከተኝን ነግሬሃለሁ። ራስህ ማወቅ ያለብህን ነገር ራስህ እወቅ እንጂ።
እሺ አመሰግናለሁ። በድጋሚ ይቅርታ።
ለዛሬ አልፌያለሁ። ህይወቴን አሳልፋት ነበር እኮ ሰውዬ። ለማንኛውም ከዚህ በኋላ ነገሮችን እየተጠነቀቅክ አድርግ። በሉ በቃ ብቻችሁን ልተዋችሁ።
ሳሚ።
አቤት።
እያረክ ያለው ነገር በሙሉ ልክ አይደለም።
ሆነም አልሆነም ይሄ በእኔ ላይ ለሚሆነው ነገር በሙሉ ጥፋተኞች እናንተ ናችሁ።
ማንን? እኛ?
አንቺና ሳምራዊት።
ከዛች ልጅ ጋር አንድ ላይ አትጥራኝ።
አያገባኝም ሰሎሜ። በእናንተ ምክንያት እኔ እየተሰቃየሁ ነው። ይባስ ብላ ደግሞ አሁን ማርታም ተጨምራለች።
ምኑ ላይ?
ስለ እኔ ማወቁ ላይ። እነማን ናቸው እነ ሚጡ? ንገሪኝ እስኪ እነማን ናቸው እነ ቹቹ?
ሳሚ እያሳመምከኝ ነው።
የእኔ ስም አይታይሽም? የእኔ ስቃይ ያልተመለሱልኝ ብዙ ጥያቄዎች አሉ። ብዙ ብዙ። እነሱን ደግሞ አንቺ እንደምትመልሽልኝ አውቃለሁ። እንድትመልሽልኝ እፈልጋለሁ።
ምንድነው ጥያቄ?
እነማን ናቸው እነ ቹቹ፣ ሚጡ? አንቺን ሴት ነው ማቀሽ። ካደገው በኋላ ምንድን ነው የረሳሁት ነገር?
ሳሚ፣ እያንዳንዱ የጥያቄው መልስ ያለው አንተ ጋር ነው። ልብህን አዳምጠው፣ ያኔ ይመለስልሃል።
ዛሬ እንኳን ፍልስፍናሽን ተይና እስኪ በትክክል አውሪ። ይሄ እኮ ፊልም አይደለም፣ real life ነው።
አንተ ነህ ፊልም ያደረከው።
ጥያቄ ስለጠየቅኩ ነው ፊልም ያስመሰልኩት ነው ወይስ እንዳንቺ ለምጠየቀው ጥያቄ እያወሳሰብኩ ስለምመልስ ነው ፊልም የሆነው?
ሳሚ፣ እኔ ለምትጠይቀኝ ለእያንዳንዱ ጥያቄ መልስ ልሰጥ ዝግጁ ነኝ። አንተ ግን ለመልሱ ዝግጁ አይደለህም። አይምሮ አሁንም አላገገመም። በአደጋው ምክንያት ከሞላ ጎደል በሚባል ሁኔታ የልጅነት ህይወትን እንዳለ ረስተሃል። የተወሰነ ነገር ነው የምታስታውሰው።
ስምህና ቤተሰቦችን አብሮ አደጎችንና ጓደኞችን ከነመፈጠራችን ረስተኸናል።
ረስተኸናል? ሰሎሜ አውቅሻለሁ አይደለ? ካደጋው በፊት በደንብ እንተዋወቃለን። በደንብ አይደለ?
ስዕል ግን እንዴት አልጠፋብህም? የሚገርም ነው እኮ። ለነገሩ ስትወለድም የተሰጠ ስለሆነ አይጠፋብህም።
እሱን ተይውና የጠየኩሽን ብቻ መልሽልኝ። ሰሎሜ ጓደኛዬ ነበርሽ ወይ?
ለሁሉም ጊዜ አለው ሳሚ። አሁን ላይ ምንም ልነግርህ አልችልም። አዝናለሁ።
ለሁሉም ጊዜ አለው። ምን ጭንቅላት ነው ያለሽ ግን አንቺ ልጅ? ሙሉ ምሽቱን እንቅልፍ በአይኔ ሳይዞር ነው የማድረው። እዚህ ስመጣ ደግሞ በእናንተ በማያባራ ጸብ ስበጠበጥ ነው ሙሉ። እንደዚህ ሰውን እንኳን ትንሽ እንኳን አታዝኝልኝም። የምን ጊዜ ምን ስጠብቂ ነበር የረሳሁትን እስካስታውስ?
ሳታሳዝነኝ ቀርታ አይደለም ሳሚ። ንገረኝ እስቲ አሁን ላይ ምን ተፈጠረ? አወክ ታዲያ ምን አዲስ ነገር ይፈጠራል? ንገረኝ እስቲ። በቃ የምታውቀኝ አሁን እንደምታውቀኝ ነው። ግን ቢያንስ በራስህ ብትሞክር ከትውስታ ጋር ትገናኛለህ። ማስታወስም የማይቀር ነው።
ካደጋው በኋላ ምንም የማስታውሰው የልጅነት ትዝታ የለኝም። ምንም።
አዎ አውቃለሁ። ወደ ውስጥ ተመልከት የምልም ለዛ ነው፣ ውስጥ ካጫወተ ብዬ።
እናንተ ካልረዳችሁኝ እንዴትም ላስታውስ አልችልም።
እኔ በተቻለኝ አቅም ላግዝ ብዬ ነበር ለማንም ሰጥቼ የማላውቀውን ስዕል ደብተር የሰጠውክ። አንድም ለዛ ነው፣ የኔን ስዕል ደብተር አይተህ የሆነ ነገር እንዲሰማ በማሰብ።
አዎ በተደጋጋሚ አይቼዋለሁ እና የማውቀው የማውቀው እየተሰማኝ ነበረ። አንቺንም 10 ጊዜ የት እንደማውቅሽ ስጠይቅሽ ነበረ። አየሽ ልክ ነበርኩ። አንቺ ግን ፊት ለፊት ከመናገር ይልቅ ስታደባብሽ ከረምሽ።
እኔ መመለስ ሳልፈልግ ቀርቼ አይደለም፣ ግን ነገሮችን በራስ መንገድ ብታውቃቸው ለአንተም የተቀሩትን ትዝታዎች ይመልስልሃል ብዬ ነው።
እንዴት?
አንዱን ነገር ለማጣራት በሞከርክ ቁጥር ሌሎች ነገሮችን መፈለግ አይቀርም። በዚህ መሀል ትውስታዎችን አንተም ትመለሳላችሁ።
ትውስታዎቼ? እሺ፣ እኔ ግን ወዴት ነው የምመለሰው?
ወደ እኔ።
ምን ማለት ወደ አንቺ?
መሄድ አለብኝ።
ሳትነግሪኝ ወዴትም አትሄጂም።
ምን ነው እኔንም ልታንቀኝ ነው ሳሚ?
ንገሪኝ።
ይህን እንኳን ልብህ ይንገር ሳሚ።
እሺ ከሳምሪ ጋር ለምን እንደዚህ ጠበኛ ሆናችሁ? እሱም ካደጋው በፊት በነበረ ችግር ነው?
ሁሉንም አትጠይቅ።
እና ምን ላድርግ?
ድረስበት።
መርማሪ ፖሊስ አይደለሁም እኮ ልጅት።
ከዛሬ ጀምሮ ሁና ታዲያ ሾሜሃለሁ።
እደርስበታለሁ።
ጎበዝ፣ እንደዛ ነው የሚባለው። ለዛሬ ደግሞ ይንካወክ በቂ ነው አይመስልም? መርማሪ ሳምሶን።
የድሮ ሰፈራችን የት ነው? እዚህ ሄጄ ሁሉንም ነገር አጣራለሁ።
መርማሪው እሱንም ድረስበታ።
የሚያቅተኝ መስሎሽ ነው? ከሞላ ጎደል እኮ ሁሉንም አውቄዋለሁ።
ስላወቀው ደስ ብሎኛል። ከዚህም በላይ ብታውቅ ደግሞ ደስ ይለኛል። በል እንግዲህ መልካም ምርመራ።
ምንድን ነው ያደረጋችሁት? ምንድን ነው ያደረጋችሁት?
ምንድን ነው ሳምሪ?
ምንድን ነው የምሰማው ነገር?
እሱ ነው እንዴ? እንዴት ነው አልወደድሽውም?
ያማችኋል እንዴ? ያማችኋል
እንዴ ሳምሪ፣ ምን ነው አልተመቸሽም እንዴ?
ምን ነው የሚመቸኝ? አስገድዶ ሊስማት ሞከረ የሚለው ነው የሚመቸኝ?
እና ታዲያ እሱ አንቺን ክብር ዝቅ እንዳደረገ እሱን ክብር ዝቅ ማለት አለበት።
ሲጀመር እኮ አያስፈልግም ብያችሁ ነበረ። ዝም ብዬ ተውኳችሁ እኮ እንደሚሞኝ ስራ እንድትሰሩ አይደለም።
ሳምሪዬ፣ እኛ እኮ እንደዚህ ያደረግነው አንቺ አምርረሽ ጊዜ ስታወሪ ያሳዝነሽ ነው።
እዘኑልኝ ብያችኋለሁ። ማናችሁም እንድታዝኑልኝ አልፈልግም።
እንዴ ሳምሪ፣ ይሄን ያላስከፍተንሻል እንዴ? እኛ እኮ
ምንም እኛ እኮ ብሎ ነገር የለም። ልጁን እኮ አፈቅረዋለሁ። ማፈቅረው ልጅ በእኔ ምክንያት መጥፎ ስም እንዲሰጥ የሚፈልግ ይመስላችኋል? ንገሩኝ፣ ይመስላችኋል?
እሱማ አትፈልጊም።
በቃ አፈቅረዋለሁ። ገባሽ? አፈቅረዋለሁ።
እናውቃለን። እሺ በቃ ይቅርታ ሳምሪ።
አዎ ሳምሪ ይቅርታ።
የእናንተ ይቅርታ የኔን ሳሚ ይመልስልኛል?
እሱማ አይመልስልሽም ሳምሪ። ግን ደግሞ እኮ ለብሱ አልተናገርንም። ለነገርናችሁም ደግሞ ውሸት እንደሆነ እንነግራችኋለን።
እንደዛ ነው የሚሻላችሁ። ያኔ የኔን ይቅርታ ታገኛላችሁ።
ብላ ብላ ደግሞ ገረዱ አደረገች አይደል?
አይገርምሽም?
ችግር የለውም። ለፍቅሬ ስል የምከፍለው መስዋዕትነት ነው።
አይዞሽ እንግዲህ አንዴ።